በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን። እንኳን ለእናታችን ለሰማዕቷ ለቅድስት አርሴማ ወርሃዊ መታሰቢያ በዓሏ በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የእናታችን የቅድስት አርሴማን ገድሏን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎትና በረከቷ ከሁላችን የአንድነት ልጆች ጋር ለዘላለሙ ይኑር አሜን። ቡሩክት ቅድስት አርሴማም መለሰችለት፣ አንተ ሰነፍ ሆይ በከንቱና በጥፋት ባለ ስራ ለምን ፈጽመ ትደክማለህ? ከዓይኖች መታወርን ከብርሃን ጨለማን ከሕይወት ሞትን ከፈጠረ አምላክ ርኩሳን አጋንንትን ታስቀድማለህ አለችው። ጠባይህ ምንድነው? ተፈጥሮስ በአውሬ አምሳል ነውን? ወይም በእንስሳ ወይም በአሞራዎችና በወፎች በዶሮች በጊንጦችና በእባቦች? እነርሱ ተፈጥሯቸውን ያውቃሉና የፈጣሪያቸውን ትእዛዝ ይጠብቃሉ። አንተ ግን ሁሉን ተውህ አለችው። እኔ ግን አምኜና ለምስጋናው ክብር እየተገዛው በፍጹም ፈቃዱ ትእዛዙን አደርግና እፈጽምም ዘንድ የእርሱም አገልጋይ ሆን ዘንድ ከእናቴ ማኅፀን ጀምሮ የፈጠረኝንና በጸጋው ያሳደገኝን እግዚአብሔር አምላኬን አስቀድማለሁ። ለርኩሳን ጣዖቶችና ለክፉ አጋንንት የምትሰግድ አንተ ወንጀለኛ ከሃዲ፣ የማይጠቅምህን የምተክል ልቦና የዘነጋና ሕሊና የጎሰቆለ ሆይ ለስጋ ድህነት የለህም፣ ለነፍስህም ሕይወት የላትም። እግዚአብሔር ኃጢአትህን ቢተውልህ ነፍስህን የሚያድናት ዘንድ በኋለኛው ዘመን እግዚአብሔር በዘመን ያስገደልሃቸውን የሰማዕታት መቃብራቸውን ትሰራ ዘንድ ያደርግሃል። በአምላካችን ፈቃድ የቅዱሳን ሰማዕታትን ቤተ ክርስቲያን እንድታገለግል ያደርግሃል። በአንተ ፈቃድ ግን አይደለም። አንተ ግን ያልፈጠረህን የርኩስ ሰይጣንን መንገድ ተከትለሃል አለችው። ከዚህ በኋላ ቡሩክት ቅድስት አርሴማ ቅዱሳን ሰማዕታትን ከእንግዲህስ ወደ እግዚአብሔር አገር ወደ ኢየሩሳሌም ፈጽመን እንሄድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን እናገለግለው ዘንድ ቅዱስና ቡሩክ ነውና እኛን ለመቀበል መላእክት ሁሉ ይጠብቁናልና በገድላችንም ይደሰታሉ። ወደ እነርሱም እስከምንደርስ ድረስ በመንገድ ይጠብቃሉ። ጌታችንም በእኛ ይደሰታል፣ ዋጋችንም ይሰጠናል። በክርስቶስ ስም ሰማዕት መሆንን ጀምረናልና እርሱ ይረዳናል፣ ይጠብቀናል፣ የሚያሳጣንም የለም። ከእንግዲህስ በዚህ በኃላፊ ዓለም ውስጥ ሐዘን የለብንም። እግዚአብሔር ለሚወዱት ያዘጋጀውን በሰው ልብ ያልታሰበውን ዓይን ያላየውንና ጆሮ ያልሰማውን በሰማያት ዋጋ ይሰጠን ዘንድ ስለ ስሙ መሞትን መርጠናልና። ለአምላካችን እግዚአብሔር ስለተሳልናት ስለዚች ትንሽ ሕይወት መልካም ዋጋን ይሰጠናል፣ የዘላለም ሕይወትም ይሰጠናል። የመንግስቱም ክብር አያልቅም አይሻርም፣ ግዛቱም ከትውልድ ትውልድ ነው። ከዚህ በኋላ ንጉሱ እነዚህ ቅዱሳንን ሰማዕታት እናንተ ግን ትእዛዜንም እምቢ አላችሁ፣ ቃሌንም አልተቀበላችሁም፣ ፈቃዴንም አላደረጋችሁምና በእጅ የተያዛችሁ መሆናችሁን አላወቃችሁምና ስለዚህ ከቅንጣት የመሸሸጊያና መሸሻ የላችሁም፣ በሰይፍና በካራ በስለት እጨርሳችኋለሁ። አርሴማ የምትሏትን መልኳ የሚያምር የምትጣፍጥ ያችን ሴት ካላመጣችሁ በእኛ ዘንድ አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች ማለት ነውና፣ እናንተ ግን ሚስቴ ትሆነች ዘንድ ወደ እኔ አላቀረባችኋትም። እርሷም ከሕይወት ይልቅ ሞትን ወደደች። እኔም በብርቱ ቅጣት እቀጣችኋለሁ፣ ስጋችሁንም በትንንሽ ቁራጭ አጠፋዋለሁ፣ በእሳትና በነበልባልም አቃጥለዋለሁ። ቅዱሳን ሰማዕትም ለንጉሱ መለሱለት፣ ይህች ግን በእውነት እህታችንና እመቤታችን ናት፣ ከእኛ ትበልጣለች፣ ትከብራለች፣ ሰማዕት ለመሆንም የምትቀድም እርሷ ናት አሉት። በመጀመሪያ ስለኛ የተዘጋጁትን አክሊላት በሰማይ አይታለችና ይህችም ቅድስት አርሴማ በእውነት በመንግስተ ሰማያት ትከብራለች፣ ትበልጣለች። የሴቶች ተፈጥሮ ደካማና ልል ሲሆን ይህች ግን የበረታች ከፍ ከፍ ያለች ሆነች። ስለዚህ ስሟ ከኛ ይልቅ ከፍ ከፍ አለ። በመንግስተ ሰማያት ግን እግዚአብሔር አምላካችን ባዘጋጀልን በአንድነት ሁላችን እንኖራለን። ያን ጊዜ ተስፋ ባደረገልን መልካም ገድላችን ፈጽመን እንደሰታለን። አንተ ግን ራስህን ጠብቅ፣ ኃጢአትህንም ታመን። ለማይናገረው አማልክቶችና ጣቶች ለአጋንንት ሁሉ የሚናገሩትን የእግዚአብሔርን የመንጋውን በጎች እንደ በግ ስለምትሰዋ ስለዚህ የገሃነመ እሳት አንተን ይጠብቅሃል። በምድር ላይ አንተ እንደከፈልሃቸው ፍዳን ይከፍልሃልና እነሱም ግፍ፣ ቅሚያ፣ በደልና ድሎ ናቸው። ዳግመኛም እግዚአብሔር ይበቀልሃል፣ እርሱ የተገፉትን እንደሚበቀላልና ነብዩ ለሁሉ እንደ ስራው ይከፈለዋል እንዳለው። ኃይለኛ በብርታቱ ብዛት አያመልጥም፣ ንጉሥ በሰራዊቱ ብዛት አይድንም፣ ፈረስም ከንቱ ነው አያድንም። አንተ ግን እንደ ስራ ክፋት ትከፈላለህ አሉት። ስለ እነዚህ ቅዱሳንም ያን ጊዜ ንጉሱ ታወከ፣ የሚያደርጋቸውንም አጣ፣ ጮኸ፣ እንዲህም አለ፦ እነዚህ በደለኞችና ጠንቋዮች ምን ላድርጋቸው? ከነገራቸው ብዛት የተነሳ ነፍሴ ታውካለችና ወደ እስር ቤት ስደዷቸው፣ ጨለማ ወዳለበት ውስጥም በቀንና በሌሊት እንዳይወጡ ጥልቅ ጉድጓድ ወዳለበት እንጀራም አትስጧቸው። ለጥማታቸው ውሃን አምላካቸውን ካልካዱ ከረሃብና ከጥም ብዛት ኃይላቸውና ብርታታቸው ይደክማል። ከድካማቸው ከሕመማቸው ብዛት የፈጣሪያቸውን ስም አያስቡም። ያን ጊዜ ጌታቸው ይረሳቸዋል። እኛም አስቀድመን ወደ ቤተ አምልኮቶቻችን እናስገባቸዋለን። ስለዚህ ከክርክራቸው ረፍት እናገኛለን አለ። ንጉሱም ስሙ አንያኖስ የሚባለው ገዢውን ጠራው። እንዳዘዝኩህ አድርግ፣ የነገርኩህን ሁሉ ፈጽም። መኮንኑ አንያኖስም ታዞ ወጣ። ይዞም ወሰዳቸው፣ ከንጉሱ በር ውጭ አወጣቸው። ትልቅ ገደልም ወዳለበት እንደ ንጉሱ ትእዛዝ ቃል በስሩ እሳት አነደዱ። በላዩም ዲን መውጫ የአድሮ ማር አረር ረጩ። ፍላቱም እንደ ክረምት ነጎድጓድ ሆነ። ያን ጊዜ መኮንኑ እነዚህን ቅዱሳን ሰማዕት ጨካኞች ከሆናችሁ ወደዚህ እሳት ግቡ አላቸው። ያን ጊዜም በትምህርተ መስቀል ፊታቸውን ግራና ቀኝ አማተቡ። ሕያው እግዚአብሔርና ቡሩክ አምላካችን የአናንያ የአዛርያና የሚሳኤል አምላካቸው አትናቀን፣ ቸልም አትበለን አሉ። ያን ጊዜ እያንዳንዳቸው በየራሳቸው ወደ እሳቱ ምድጃ ተወረወሩ። የእሳቱ ነበልባል እንደ ለምለም ቅጠል ሆነ። ፊታቸው እንደ ፀሐይ በራ። ለጻድቃን እንደ ተተከለ ድንኳን ሆነላቸው። የልብሶቻቸው ጫፍም አልነካም። ሙሽራ ከጫጉላ ቤቱ እንደሚወጣ ወጡ። የእሳትም ሽታ በልብሳቸው የለም። መኮንኑም ባየ ጊዜ ቁጣን ተቆጣ፣ ቁጣውንም ተመላ። ቀስትና ጦር የሚወረውሩ አምጡልኝ አለ። እነዚህ በደለኞችና ምትሃተኞች ጎናቸውና ደረታቸውን ይውጓቸው፣ ሆዳቸውንም ይቀዷቸው ዘንድ ጦር ወርዋሪዎች መጡ። እጃቸውና እግራቸውን ከእንጨት ግንድ ጋር አስረው እነዚህ ቅዱሳን ይወጓቸው ዘንድ ጀመሩ። በእነዚህ በቅዱሳን ላይ የደረሰ ጥፋት የለም። ቀስቱም ወደ ራሳቸው ተመለሰ እንጂ በራሳቸው ጦርም 27 ያህል ወታደሮች ሞቱ። የቀሩት ስጋቸውን አቆሰሉ፣ በከተማቸውም ጩኸት ሆነ። ንጉሱም በራሳቸው ጦር ስለሞቱ ሰራዊቱ አዘነ። እነርሱ ተገዢዎቹ፣ አገልጋዮቹ፣ ታዛዦቹ ናቸውና ወደ ወደደውም ይልካቸዋል። ጠብና አምባ ጓሮ በተነሳ ጊዜ ጠላቶቹን ሁሉ ድል ያደርጉለታል። መልእክቶቹንም ቢልክ ትእዛዞቹን ይፈጽማሉ። ሕዝቡንም ያስደስታሉ፣ ፈቃዱንም ያደርጋሉ፣ ለመልካም ለክፉም ቢሆን። ቅዱሳን ሰማዕት ፊታቸው ከፀሐይ ሰባት እጅ በእሳት እንደተፈተኑት እንዳጠሩት ወርቅ የጌጡና የመልኩ ውበት እንደሚታይ ወርቅ እያበሩ ከእሳት ወጡ። ዳግመኛም ቅዱሳኑን ወደ እስር ቤት አገቧቸው። ያም ወንጀለኛ ንጉሥ ቡሩክት ብጽዕት ቅድስት አርሴማን እንደ ፀሐይ የምታበራውን በልቡ እየተመኛትና እየፈለጋት ተስፋ አልቆረጠም። ነገር ግን ብርና ወርቅን የከበሩ ልብሶችን የወርቅና የዕንቁ ጌጦችን ቀጭን ልብሶችን ይሰጣት ዘንድ ቢወድ ዳግመኛ መብልና መጠጥን የሚጣፍጡ የማር ወለላዎችን ሁሉ ቢያቀርብላት ማሳትን አልተቻለም። ልቡ ግን ተስፋ አልቆረጠም። ዳግመኛ መንግስቴንና ግዛቴን እሰጥሻለሁ አላት። ብጽዕት ቅድስት አርሴማ ግን ይህንን ሁሉ አልወደደችም። ነገር ግን ወርቅን እንዳመድ፣ ቀጫጭን ልብሶችን እንደሚረግፍ ቅጠል፣ መብልና መጠጥን እንደ ሬትና እንደ አውሬ ኩስ፣ የመንግስትንም ኑሮ እንደ ጠዋት ጥላ አደረገችው እንጂ ልቧ ወደ መለኮት ዙፋን ተሰቅሏልና በልቧም በመንግስተ ሰማያት ያሉ የጻድቃን ክብር ሁሉ ታስባለችና። ነገር ግን በሐሳቧ ይህን ዓለም ጠፊና የተናቀን ያለ ድካም ሕማምና ሐዘን በቀር እረፍት የሌለበትን የዚህን ዓለም ኑሮ ምንም አላስበውም ትላለች። ይህንን ዓለም የሚያስበው በልቡና በመንገዱ ሁሉ እግዚአብሔርን አያስበውምና። ዳግመኛም ነፍሷን ነፍሴ ሆይ ፈጽመሽ ተደሰች፣ ክብርም አለሽ፣ በሰማያት የአማልክት አምላክ የፍጥረት ሁሉ ጌታ የነገስታት ንጉሶች ዙፋኑ እሳቱ ፊቱ እንደ መብረቆች ብልጭታ የሆነ ይህም አለሽና የሚያስፈሩ መላእክት የሚከቡት እነዚህም ኪሩቤልና ሱራፌል ናቸው። በመፍራት ይሰግዱለታል፣ ያለማስታጎልም ያመሰግኑታል። ምስጋናው የማያልቅ ክብሩ የሚያንጸባርቅ ማየትን የሚመኙ ቅዱሳን መላእክት በክብር የሚያዩት የሚያመሰግኑት በምስጋና ያለውና ቤቱ በመዓዛ የተሞላው ያመሰግኑታል። መላእክት በየማዕረጋቸው በየክብራቸው የሚያመሰግኑት ያከብሩታል፣ ይከቡታል፣ ይጋርዱታል፣ ከፍ ከፍ የሚያደርጉታል። በቀንና በሌሊት ሁሉ ክብርና ምስጋናን ይሰጡታል። ዛሬም ለአምላኬና መድኃኒቴ ኢየሱስ ክርስቶስ ክብርና ምስጋናን አቀርባለሁ። ዳግመኛም ሕሊናዬ ሆይ ወደ ምድር ለምን ትወርጃለሽ? ነገር ግን ማኅበረ በኩርን ተመልከቺ፣ ፊታቸው እንደ ፀሐይ የሚያበራና መልካም የሆነ የመልካቸው ውበት የማይነገርና የማይተረጎም በሰማያት ያሉ የደናግልን ሁሉ ማኅበር እዩ እንጂ። የቅዱሳንና የሰማዕታትን ማኅበር ሁሉ ዘወትር የሚጎበኛቸው በሰማያት ያሉ መንፈሳውያን መልካቸው የሚያስደንቅ ነውና። ምስጋናቸውን በየዜማው በየወገኑ በየጣዕሙ በየከፍታውና በየክብሩ ይሰጣሉ። ሰማያትና ምድርን እንደሚያነዋውጥ እንደ ክረምት ነጎድጓድ ቃላቸው ይሰማል። ምድራዊ የሆነ ሰው ቢሰማው ሕሊናው ይመሰጣል። ወደ ሰማየ ሰማያት አየራት እኩሌታ ይወጣል። ለመስማት የሚያስደንቀውን ዜማ በሰማ ጊዜ ከዜማው ጣዕም ብዛት የተነሳ በአንዲት ጊዜ ለሞት ይደርሳል። ከማስፈራቱም የተነሳ የመላእክትን የቃላቸውን ድምፅ የሰሙ ሁሉ ይታወካሉ። ከቃሉ አቀባበል የተነሳ በስጋ ያሉ ፍጥረታት ሁሉ ድምፃቸውን ቢሰሙ ይደነግጣሉ። በዚያም የጻድቃን ነፍሳት በየወገናቸውና በየነገዳቸው አሉ። ዳዊትም የበገናዎቹን አውታር እያሰማ በመሰንቆ ይዘምራል። በመንገዳቸውም ንጹሐን የሆኑ ብፁዓን ናቸው ይላል። ዳግመኛም ስለ ፍጥረት ሁሉ እመቤት ይዘምራል። ይህችውም ቅድስት ድንግል ማርያም ናት።
የምድር ባለጠጎች ሁሉ ይማልዳሉ ይላል። ዳግመኛም አስደናቂ ስራሽን ነፍሴ ፈጽማ ትረዳለች ይላል። ከሔዋን ጀምሮ እስከ ሶፊያ ልጆች ድረስ በሮሜ ሀገር ከእናታቸው ጋር ሰማዕት የሆኑ ቅዱሳን አንስት ሁሉ ያመሰግኑታል። ከእርሷም ጋር ይጫወታሉ። በትንቢት ቃላቸውና በስብከተ ሕጋቸው የነቢያትና የሐዋርያትን ማህበር ሁሉ ያመሰግኗታል። እርሷ ባለሟላቸው ናትና። ቅድስት አርሴማም ነፍሴ ሆይ ፊታቸውን በማየት ተረጋጊ፣ ተደሰች፣ የመልካቸው ውበት የሚያስደንቅ ነውና። መድኃኒታችሁ እመቤታችን ድንግል ማርያም ዘወትር በመልካም ቃሏና በሚጣፍጥ ከንፈሮቿ ታረጋጋቸዋለችና። ቅድስት አርሴማም ነፍሷን ነፍሴ ሆይ በምድር ያለውን ከማየትና ከመስማት በቀር በጆሮሽ ማድመጥን በዓይንሽ ማየትን ምን ትፈቅጃለሽ? ይኸውም ሐሰት ክርክር፣ ውሸት መሐላ ነው። ልብን የሚያሳምምና ፊትን የሚያጠቁር የባልንጀራ ሐሜት ክፉ ነገር ያለበት ነው። አንቺ ግን ልብን የሚመላ ነፍስን የሚያጠግብ እንደ ወይን ጎሽ የሚያሰክር የክብሩ ብርሃን የሚያንጸባርቅና ዓይን የሚበዘብዝ የክብሩን ዜና ለማውራትና ለመናገር የማይቻል የሚጥም የመዓዛ ሽታ አለሽ። አንቺም ነፍሴ ሆይ እስከ ዘላለም ድረስ በዚህ ትኖሪያለሽ፣ ጥቅም በሌለው በዚህ ኃላፊና ጠፊ ዓለም የምትኖር አይደለምና። ከዚህ በኋላ ንጉሱ ቡሩክት ቅድስት አርሴማን ወደ እርሱ ያመጧት ዘንድ አዘዘ። ከእስር ቤትም አውጥተው በፊቱ አቆሟት። ቡሩክትም ስለ ሀገር ሰዎች፣ ስለ ቤተ መንግስት የምታስቢውን እስኪ ንገሪኝ አላት። ቡሩክት ቅድስት አርሴማም የዚህች ሀገር ሰዎች ሁሉ ያብዳሉ፣ አንተም እንደነሱ ታብዳለህ፣ መልክህና ምሳሌህ ይለወጣል፣ እንደ እሪያ መልክም ትሆናለህ አለችው። ንጉሱም መለሰ ቡሩክት አርሴማን ከእኛ የሚደሰት ደግ የለምን አላት። አዎ የለም፣ በጌታችን በኢየሱስ ክርስቶስ ስምና ሐዲስ አርብና የጽድቅ ብርሃን እናት ከሆነችው አምላክን ከወለደች በእመቤታችን ስም ከሚሰኙት ከነዚህ ቅዱሳን ሰማዕት በቀር አለችው። በእሳት እንደ ወርቅና ብር የተፈተኑ እነዚህ ቅዱሳን ሰማዕት የጨከኑና የበረቱ ይሆናሉ። እነርሱ በዚህ ቦታ እንደ አረብ ወርቅ የጠሩ ናቸው። ከእነርሱም ጋር የተመረጡት ይቆማሉ፣ ሃይማኖታቸውም ይቀናል። በጌታችን በኢየሱስ ክርስቶስ እሳትን በተሸከመች በእመቤታችን ፈቃድ የተሸሸገን ምስጢር ያሉ በአብ ቀኝ ወልድ ተቀምጦ እንዳየና ወርቅና ዕንቁ ያሉበትን የሥላሴ አኗኗር እንደተመለከተ በመንፈስ ቅዱስ እንዳደነቀ እንደ መጀመሪያው ሰማዕት ቅዱስ እስጢፋኖስ እንዲሁም በክርስቶስ ስም የተገደሉትን የእነዚህን ቅዱሳን ሰማዕት የተጋድሏቸውን ክብር ያያል። ነገሬን ፈጽመ ብታምነኝ እኔ ዘወትር እግዚአብሔርን በሁሉ ጊዜ አየዋለሁ። ለአንተ ምርመራ በምትቆምበትና በምሄድበት ጊዜ እሱ መልሳችን ያዛል። አንተ ግርፋታችን በምታዝ ጊዜ እርሱ ሕይወትን ያዛል። በፊትህም በምንቆም ጊዜ እርሱ ያበረታናል። አንተ መከራን በምታበዛብን ጊዜ እርሱ ዋጋችን ያበዛልናል። አንተ ሞታችን በምታስብ ጊዜ እርሱ ሕይወታችን ያስባል፣ እርዳታችንም ያፋጥናል። አንተ በረሃብና በጥብ ያሰቃየን ዘንድ ወታደሮችን ባዘዝ ጊዜ እርሱ ይመግቡ ዘንድ ቅዱሳን መላእክትን ያዛቸዋል። አንተ በምትሰድበን ጊዜ እርሱ የማህበረ መላእክትን የማህሌትን ድምፅና የሰማዕታትና የጻድቃንን ሁሉ ማህበር የእንዚራን ቃል ያሰማናል፣ ያስደምጠናል። ከዚህ በኋላ ንጉሱ መለሰ ቡሩክት አርሴማን የበኩር የሰማዕትና የመላእክት ማህበር የምታያቸው ምንድናቸው አላት። እውነተኛ ነገርን የምትናገር አይደለምና ብላሽና የዝንጋታን ነገር የምትናገር እንጂ እርሱም በምትሃትሽ የምትሰሪው ነው። በእኛ ዘንድ ኃያላንና ብርቱዎች የምንላቸው በዓይናችን ይታያሉ፣ መልእክታችን ይላካሉ። አንቺ ግን ብርቱዎችና ምትሃተኞች የምትሃትን ስራ፣ ክፋትን፣ ተንኮልን የመሳሰለውን ሁሉ ያስተማሩሽ ይመስለኛል። መልክሽና የፊትሽ ውበት ስላለው ጸጋ እነርሱ በጥበባቸው በፊትና ኋላ የሚሆነውን የማይሆነውን ዳግመኛ ወንድም ወይም ሴት የሚወልዱትን የሴቶቹን ጽንስ፣ ስለ አዝዕርትና አትክልት፣ ስለ ምድር ፍሬዎች፣ ስለ በጋና ክረምት ያውቃሉ።
አምላኮቻችን በጣዖቶቻችን ካህናት አፍ እንደነገሩን አለ። አንቺም እንደማይታይ ነፋስ ከፈሰሰ፣ እንደማይታፈስ ውሃ ከበረረ፣ እንደማይያዝ ወፍ ከተበተነ፣ ከማይመለስ ትቢያ እንደነርሱ ትናገሪያለሽ። አንቺ ግን ማን አሳየሽ? ይህንን ሁሉ ማን ነገረሽ? ወደ ሰማይ የወጣና ደርሶ የተመለሰ ማን ነው? ከሙታን መቃብር የተነሳ ማን ነው? አንቺ ግን ከወዴት አየሽና ይህን ቃልና ይህንን ምስጢር አወቅሽ? ያገኘሽው ከወዴት ነው? እነዚህ ምትሃተኞችና አዋቂዎች ያስተማሩሽ አይደለምን? አላት። በውስጣቸው ጴጥሮስና ጳውሎስ የሚሏቸው አሉ። እነርሱም ጓደኞቻቸው ናቸው። አይሁድ በአዳራሻቸው ሕዝባቸውን ሲያስት ባገኙት ጊዜ በኢየሩሳሌም ሰቅለው የገደሉት የተቀባና ዳኝ የሚሉት የናዝሬቱ ሰው ኢየሱስ አለቃቸው ነው። ዳግመኛም የጠራቢ ዮሴፍ ልጅ ይሉታል። እናቱን በጸነሰችው ጊዜ ማየ ዘለፋን ትጠጣ ዘንድ አስገደዷት። በምትሃቷ ብዛት ግን አልታመመችም። አንቺን በእውነት ምትሃታቸውና የውሸታቸው ቃልሽ ለሚሰማና ትእዛዝሽን ለሚፈጽም ሰው ሁሉ ታስች ዘንድ ተማርሽ። በእውነትም አንቺ የምታስችና የምታስክጅ ነሽ፣ ልብሽም ተንኮለኛ ነው አላት። ያን ጊዜ ቡሩክት ቅድስት አርሴማ እንደ ወፍ በራ የስድቡን ቃል ሳይፈጽም የንጉሱን ፊት በጥፊ መታችው። ዳግመኛም በፊቱ ምራቋን ተፋችበት። ሰነፍ ሆይ ያፈርህ ወንጀለኛ ጎስቋላ፣ የሰይጣን መልእክተኛ፣ የርኩስ ዲያብሎስ ባሪያ፣ ከአፍህ የሚወጣው ቃልህም ልብን ያደፈርሳል፣ የክርፋቱ ሽታ የተላና የሸተተ ነውና። ዛሬም ታጋሽ የምህረት ባህርና የትዕግስት ተራራ እግዚአብሔር ፈጥኖ ባጠፋ ነበር። እንደ ሰዶምና ገሞራ ሰዎች በእሳት ነበልባል ባቃጠለህ ነበር። እንደ ግብፅ ንጉስም በባህር ውስጥ ባሰጠመህ ነበር። ይህንንም ስትሰድበው ምንም ቃል አልመለሰም፣ የመንፈስ ቅዱስ ኃይል አስደንግጦታልና እንደ ርኩስ በድንም አድርጎታልና ፊቷን የሚያይ ዘንድ ወደ ላይ አላቀናም። ሰራዊቱን ቡሩክትና ልዕልት ቅድስት አርሴማን ይህን ስራ ፈጽማ እስከምትመጣ ድረስ የደነዘዙና የደነቆሩ ሆኑ። የመልኳን ውበትና የፊቷን መልክ ያይ ዘንድ አልተቻለውምና ከንፈሮቿ እንደ ሮማን አበባ፣ የልብሶቿ መዓዛ እንደ ነጭ ዕጣን መዓዛ፣ ዓይኖቿ እንደ ኮከብ መውጣትና እንደ ንጋት ጎህ፣ ቅንድቦቿም እንደ መላ የውሃ ምንጭ፣ ጉንጮቿ የናርዱን መዓዛ የተመሉ ዘይት የተጨመረበት የሐር ብርሌ ይመስላል። ክፍክፍዋም እንደ ጥቁር አሞራ የጠቆረ፣ እጆቿ የፀሐይ እግሮቿም በመስኮት እንዳሉባት ብርሌ ጣቶቿም በመቁረጫ ሽልማት የለዘቡ፣ ጥርሶቿ እንደ ወርቅና ሉል እንደ በረዶና ወተት የነጹ፣ ከወይን ይልቅ የሚያምረው የአፏ መዓዛ እንደ ዕጣን የሚሸት ነውና። ከጥቂት ሰዓታት በኋላ ያ ንጉሥ በኀፍረት በቁጣና በመዓት ተነሳ። ቅዱሳን ሰማዕታት ወደ እስር ቤት ይጨምሯቸው ዘንድ አዘዘ። ቅድስት አርሴማን ግን እሺ በጎ ማሰኘትን ስላልቻለ ወደ ዝቅተኛ ቦታ ያቆማት ዘንድ አዘዘ። እርሱ ግን ረዥም ወደ ሆነው ዙፋኑ ላይ ወጣ። ማየትና በመመልከት ፊቷን ይጠግብ ነበርና ከአፏ የሚወጣውን የነገሯን ጣዕም ይሰማ ዘንድ መኳንንቶቹና ሰራዊቶቹን ይህቺ ሴት የማደርጋትን መልካም ምክርን እስኪ ንገሩኝ፣ ምከሩኝ። በፊቴ ምራቋን ብትተፋብኝ ጉንጬን ብትመታም በፍቅሯ ልቤ ተቃጥሎ ኩላሊቴ ጠፍቷልና እርሷን መጥላት ስላልቻልኩ በዚህ ሁሉ አልተቆጣኋትም አላቸው። እርሷን መግደል በወደድሁ ጊዜ በመልኳ ውበት ልቤ ይራራል፣ በዓለም ሁሉ ከሴቶች እርሷን የሚመስል የለምና በልቤም በከንቱ ባጠፋት ወዮ ወዮልኝ፣ ልቤን ምን አደርገዋለሁ? ስለ እርሷ በዓይኖቼ ማንን አያለሁ? በጆሮቼ የሚጣፍጥ ቃልን እስከ ማን እሰማለሁ እላለሁ። ያን ጊዜ ብታዋርደኝና ብትሰድበኝ ፊቴንም በጥፊ ብትመታኝ እርሷም ስለወደድሁ ሰውነቴን አልታወቀኝም፣ ሕሊናዬም ቢሆን። ነገር ግን ከኃያላን አማልክት ከዲዮስና ከኤራቅሊስ እፈራለሁ። እርሷ ወደ እኔ መጥታ በምትሳደብበት ጊዜ እንዳይቆጡ አላቸው። የሰላም ልጆች ወዳጆች ሆይ፣ ሰይጣን በዚህ ሰው ልብ ውስጥ የሚያሰክር የሚያፍገመግም፣ በኃጢአትና በበደል ረግረግ የሚጥልና በኃጢአት ላይ ኃጢአትን የሚጨምር የግርዳድ ዘር ዝሙትን እንደዘራበት ተመልከቱ። ዳግመኛም ንጉሱ ከፊተኛው ይልቅ የሚሻል ምክርን ያመጡለት ዘንድ ሰራዊቶቹንና መኳንንቶቹን አስገደዳቸው። ይህችን ያማረችና የከበረች ሴት ምን እናድርጋት? ብንገድላት አንተ በሕሊናዬ ሐዘንና ጸጸት መከራ ይበዛብኛል ትለናለህ። በዚህ ሴት ላይ ግን የፈጠራት ይፍረድ ይምከር፣ እኛ ግን ስለ እርሷ የምንፈርደው አጣን አሉት። መኮንኑ ጤሌዎስም ተነሳና የዘላለም ንጉሥ ሆይ እነግርህ ዘንድ ስማኝ። ይህችን ምትሃተኛ ሴት ተዋት፣ ሐሳብህንም አበርታና ወደ አማልክቶች ጣል፣ እነርሱ የለመንከውንና የተመኘኸውን ይሰጡሃልና። ከዚህ ሴት ፍቅር የተነሳ መታገስ ካልቻልህ ግን አማልክቶችንና ጣዖቶችን ተዋቸው፣ የወደድኋቸውንና የመረጥኸውንም አድርግ አለው። ንጉሱም መለሰ፣ ይቅርና በሕይወቴ እያለሁም የሞትሁ ይመስለኛል። በሕይወቴ በሞቴ ምንም አልተዋትም። ከእንቅልፍ ብነቃ ብተኛ ብሄድም ብገባ ብሰማራም የዚች ቤት ስም መጥራትን አላቋርጥም። በሌሊት ራእይም ቢሆን በቀንም ከእርሷ ባልጸልይ በወደደው ነበር። በዘፈንና ወይን በመጠጣት በመረጋጋትና ደስታን ምንም አልወድም። ቅድስት አርሴማ የሚሏትን የዚችን ሴት ስም ሳልጠራ የማርፍ አይደለሁም። ፈጽሞ እንደምወዳቸው ሴቶች ሁሉ ፍቅር ልቤን የሚያደርገው አይደለም። ሴቶቻቸውን እንደሚወዱ ጎበዛዝትም አይደለም። እኔ ግን የሰው ልጆች ለምኞትና ለዝሙት እንደሚያደርጓት የሚያደርገኝ አይደለም። ነገር ግን ሕሊናዬ ይንቀጠቀጣል፣ የሆዴ አንጀትም ይቀልጣል፣ ወደ አየርም እንደ ወፍ ይበራል አለ። ከወታደሮቹ አንዱ ተነስቶ ለአማልክቶች መንፈስ ካላቸው ከላሞች፣ ከፍየሎች፣ ከዶሮችና ከሚበሩ ወፎች መስዋዕትን ሰዋለው። ለዚህ ንጉሥ ይህ ምክር ደስ አለው። መስዋዕትን አዘጋጁ፣ የአገሩንም ሰዎች አዘዘ። አዋጅ ነጋሪም ጮኸ። በአርማንያ ሀገር ሁሉ የምድር አሕዛብ ገበሬዎች ሁሉ ተሰበሰቡ። የአርማንያ ንጉሥ ፍላጎትም እንዲፈጽሙ ለአማልክቶቻችን የሚሰጥ የፍየልና የላም መስዋዕትን እየያዛችሁ ወደ ንጉሱ አዳራሽ ግቡ እያለ አዋጅ ተናገረ። መኮንኑም ንጉሱን ጌታዬ፣ ክርስቲያኖች በቀድሞ ዘመን ከነገስታቶቻችን ጋር በተጣሉ ጊዜ የሚያደርጉትን ሌላ ነገር እነግርህ ዘንድ ስማኝ። በዚያ ስሙ አብርሃም የሚባል አንድ ሰው ነበር። ንጉሱን እንዲህ አለው፣ ያመነውንና ያልታመነውን እርሱን ፈጣሪያችን ማስተው የሚችል እንደሌለ እኔ እጠራጠራለሁ። በእሳትና በቅጣት በአንበሶችና በነብሮች አፍ በእባብና በጊንጦች አፍ በምትሃት በቅሚያ በተሳሉ ሰይፎች ብታስፈራሩንና ብታስደነግጡ ከአምላካችን ፍቅር የሚያርቀን የለም እንዳለው። ዳግመኛም በልዳ ሀገር በዱድያኖስ ዘመን በመክስሚያኖስና በአርያኖስ የመንግስት ፈረቃ በኃያላን በድል አድራጊዎች በሰባ ነገስታት ዘመን ከትላልቆቹ ከመኳንንቶቻቸው ከሰራዊቶቻቸው ቁጥርና ስፍር ከሌላቸው ከብዙ ፈረሰኞች ጋር የሰማሁት ያየሁትን እነግር ዘንድ ጌታ ሆይ ስማኝ። ያን ጊዜም ቁመቱ ደስ የሚያሰኝ መልኩ የሚያምር የአንደበቱ አነጋገር ፈጽሞ የሚጣፍጥ ሁለመናው ደስ የሚል መልከ መልካም ሁለንተናውም በመታጠቢያ ቤት እንደታጠበ የሚመስል ጊዮርጊስ የሚሉት የልዳ ሰው አንድ ጎበዝ ተነሳ። 7 ዓመት ያህል እነዚህ ኃያላን ነገስታት ተከራከራቸው፣ ተዋጋቸው። እርሱን ማታለልና ማሳት ግን አልተቻለም አለው። ስለዚህም እኛ በእርሷ መከራ በማብዛት ፈጽመን ብንደክም በቀስት በጦር በሰይፍ በካራ ብናስፈራራት እርሷን ድል ለማድረግ ብንታክት ቅድስት አርሴማ የሚሏትን ይህችን ሴት ማሳት አንችልም አለ። ንጉሥ ድርጣድስ መኮንኑን የልዳ ሰው ጊዮርጊስ 70ውን ነገስታት ሰራዊቶቹን ሁሉ የተዋጋቸው በምትሃት በጦር በፈረስና በሰረገላዎች ብዛት በሰይፎችና በቀስት ብዛት በቀንና በሌሊት እየተዋጋቸው ነው አለው። መኮንኑም ንጉሱን የልዳ ሰው ጊዮርጊስ 70ውን ነገስታት 3 ጊዜ ድል እስከሚያደርጋቸው ድረስ የተዋጋቸው በአምላኩ ኃይል እንጂ እንደዚህ አይደለም አለው። የሚከተሏቸውን ሰራዊት ጨረሰ። ንጉሥ ሆይ የልዳ ሰው ጊዮርጊስን ስራ ነግርህ ዘንድ ስማኝ። ይህን ሁሉ ሲችል ግን ታግሶ እስከ ሞት ድረስ ቀረበ። ከዚህ በኋላ ብርቱና ታጋሽ የሆነ የልዳ ሰው ጊዮርጊስን ይዘው አሰሩት። ደም ውሃና ወተት እስከሚፈስ ድረስ አንገቱን ቆረጡት።
በመንኮራኩርና በብረት ምጣድ ጨመሩት። ዳግመኛም አጥንቶቹንም አደቀቁ፣ ጭኖቹንም ሰበሩ፣ አመድም አደረጉት። በኢድራስ ተራራ ላይ በነፋስ ዘሩት፣ ዱካው እንዳይገኝም በደረቀ ጉድጓድ ጣሉት። እርሱ ጊዮርጊስ ግን ወደ ፍርድ አደባባይ ከእናንተ ጋር እንሄድ ዘንድ ጠብቁኝ አላቸው። ያን ጊዜ ወታደሮች ደነገጡ፣ በቅዱስ ጊዮርጊስ አምላክ አመኑ፣ ሰገዱለት። ወደ እርሱም አጎነበሱ፣ ተጸጸቱም። ባለማወቅ የሰራነውን በደላችን ይቅር በለን አሉት። ወደ ንጉሥ ዱድያኖስም የፍርድ አደባባይ ደረሱ። ንጉሱንም ከእንግዲህ እፈር አሉት። እኛ በዚህ እውነተኛና ቸር በሆነ ሰው አምላክ አምነናል፣ እርሱንም ታምነናልና። ያን ጊዜ ንጉሥ ዱድያኖስ ቅዱስ ጊዮርጊስን እንዳያነግሱት ፈራ። ዳግመኛም ቅዱስ ጊዮርጊስንና ወታደሮቹን በሰይፍና በስለት ይቆርጧቸውም ፈጥኖ የሚያጠፏቸው ዘንድ አዘዘ። ቅዱስ ጊዮርጊስ ግን ወደ እግዚአብሔር ጸለየ። በኃይለኛና በብርቶች ነገስታት ላይ እሳትን አውርዶ ከሰማይ አውርዶ ሰራዊቱን ሁሉ አስጨረሳቸው። አሁንም እኔ እነዚህ የምቀጣቸው ብርቶች ሰዎች በእሳት በነጎድጓድና በመብረቅ ብልጭታ እንዳይጨርሱንና እንዳያጠፉን እፈራቸዋለሁ፣ እጠራጠራለሁም። ይልቁንም ቅድስት አርሴማ ለሚሏት ስለዚህ ሴት ፈጽማ እንዳታጠፋን በእሳት ነበልባል እንዳታቃጥለን እፈራለሁ። በቃሏ የምትናገረውን ሁሉ ይደረጋል ይፈጸምላታልና አለ። ንጉሱም መለሰ፣ ምን ብናደርግ ይሻለናል? በእስር ቤት ያሰርናቸው እነዚህ ጎበዞች ሰዎች ምን እናደርጋቸው አላቸው። ዳግመኛም ስለዚች ቅድስት አርሴማ በግርማዋ ትልቅነት ፈጽማ ታስፈራናለችና እርሷም እኛን አማልክቶቻችን ሁሉ በሁሉ ጊዜ ታስቸግረናለችና አለ። ያን ጊዜ ቡሩክት ቅድስት አርሴማን ያመጧት ዘንድ አዘዘ። በፊቱም ቆመች። ለምንድን ነው ይህን ያህል በእኔ ላይ ተደፋፈርሽ? አላት። እኔ ንጉሥ ስሆን በፊቴ ምራቅሽን ተፋሽ፣ ጉንጭንም በጥፊ መታሽ። እኔን የሚጠብቁ ሰራዊት በቀኝና በግራ የቆሙ ሲሆኑ ክብሬንና ልዕልናዬን ሳታፍሪ እነዚህ የሚቆርጡ ሰይፋቸውን አውጥተው አንገትሽንና ራስሽን በቆረጡሽ ነበር። ነገር ግን በትእዛዜ ቃል መብት አልሰጠኋቸውም አላት። ብሩክት አርሴማ መለሰችለት፣ በጌታዬ ላይ የስድብን ቃል ከምሰማ ልገድልህ በወደደው ነበር፣ ወይም ሞት በተሻለኝ ነበር። አሁንም ብትወድ መገደሌን አፋጥን አለችው። ንጉሱም እኔ ግን ወደ እኔ ተመለሽ፣ እታገስሻለሁ፣ በዚህም በመንግስቴ አዳራሽ በፍጹም ደስታ እንቀመጥ ዘንድ እወዳለሁ አላት። ቅድስት አርሴማ ግን ርኩሳንን የዳሰሰ ርኩስ ነው፣ ንጹሐንን የዳሰሰ ግን ንጹሕ ይሆናል። አንተ ግን እንደ ርኩስ ውሻ ትመስለኛለህ አለችው። ንጉሱም መለሰ፣ መጽሐፍቶቻችሁን እኛን ኃያላንና ብርቶች ወንዶች ትሰድቡ ዘንድ እንደዚህ አዛሉን? አላት። በአካል ያነሳችሁ እናንተ ሴቶች ስትሆኑ በቤት ውስጥ እንዳሉ ውሾች ደም ከታጠቡ በኋላ ወደ ጭቃ እንደሚመለሱ እሪያዎች አደረጋችሁን። እኔንም በሰው ልጆች ዘንድ እንደተናቀና እንደረከሰ ውሻ አደረግሽኝ አላት። ብሩክት ቅድስት አርሴማ መለሰች፣ ካንተ ይልቅ ውሻ ፈጽሞ ይሻላል። እርሱ ጌታውን ያውቃልና የሚወደውን ይወዳል፣ የሚጠላውንም ይጠላል። ያሳደገውን ያውቃል፣ ይሰግድለታል፣ የእግሩንም ትቢያ ይልሳል። አንተ ግን የፈጠረህን ረሳኸው አለችው። ንጉሱም መለሰ፣ ብሩክት አርሴማን ሶስት ጊዜ ሶስት እጅ በላይ ስትሳደቢ እስከ መቼ ድረስ ትዕግስትን እታገስሻለሁ? መልክሽና የፊትሽን ውበት ስለወደድሁ አንቺን ከመውደዴ ብዛት መንግስቴን እተውና ከአንቺ ጋር አከተል ዘንድ ፈቅዳለሁ አላት። ቡሩክት ቅድስት አርሴማ መለሰች፣ እኔ ግን የማይሻረውንና የማያልቀውን ኃላፊ ጠፊ ያይደለውን የመንግስተ ሰማያትን አገኝ ዘንድ ተስፋ አደርጋለሁ አለች። ንጉሱም መለሰ፣ መጀመሪያ ሐዋርያት ስለምታያቸው ጴጥሮስና ጳውሎስ እነርሱ ምትሃተኞች ናችሁ ብላችሁ ሰደብሽኝ፣ ስለ ናዝሬት ኢየሱስ ስለ እናቱ ማርያም ተቆጣሽኝ አላት። ቡሩክት ቅድስት አርሴማ መለሰችለት፣ የምነግርህን ትሰማልህን አለችው። መለሰም ልቤን ደስ ካሰኘው እሰማሻለሁ፣ ያ ባይሆን ግን ፈጽሞ ቸልልሻለሁ አላት። እርሷም የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ መጣላቱን የማትችለውን አትጣላ፣ ድል ማድረግ የማትችለውን አትከራከር፣ አፍህን ወደ ሰማይ አትክፈት፣ መዋኘት ወደማትችለው የባህር ጥልቅ አትግባ፣ መውጫና መሸሻ በሌለው በጥልቅ አዙሪት እንዳሰጥም አለችው። እግዚአብሔር መሐሪና ይቅር ባይ ስራው ፈጽሞ የሚያስደንቅ ነውና የሰው ሕሊና መናገርና መተርጎም ወይም የመላእክት አእምሮም ቢሆን የማይችለውን ክቡር ስሙን የሚሳደቡትን ይታገሳቸዋል። ስሙ ቅዱስ ብሩክ ለፍጥረት ሁሉ አዳኝ ነውና። ንጉሱም መለሰ ብሩክት ቅድስት አርሴማን በእኔና በአማልክቶች ላይ አንቺ ስትሳደቢ በሁሉ ስራ እኔ እንደታገስሁሽ አታውቂምን? እኔ ግን በእጄ ገድልሻለሁ፣ ስጋሽንም በቤት ላሉ አውሬዎች እሰጣለሁ አላት። ብሩክት ቅድስት አርሴማም አንተ ሰነፍ ሆይ ከአምላኬ እጅ የምታመልጥ ይመስልሃልን? አለችው። ንጉሱም መለሰ አርሴማ ቅድስትን እነሆ ደምሽ በእጄ ውስጥ ነው። ነገር ግን እኔ በተዋረደ ቃልና በሕሊና የዋህነት ስናገርሽ አንቺ ግን በላይ ትኮሪያለሽ አላት። ብሩክት ቅድስት አርሴማ ግን ንጉሱን ብትፈራውስ የፈጠረህን አምላክ እግዚአብሔርን ፍራ፣ ያለ ድካምና ያለ መከራ ወደ መንግስቱ መግባት አይቻልምና። ንጉሱም መለሰ ብሩክት ቅድስት አርሴማን አንቺ ግን በየዋህነትሽና ባለማወቅሽ ትልቅ መከራ ከባድ እንደሆነ አይታወቅሽም። በምትጨነቂና በምትሰቃይ ጊዜ ነፍስሽ ሳትወጣ አንቺ በአካልና በእድሜ ትንሽ ነሽና ዛሬ የማሳስብሽን ነገሬ ምንም አላስጨነቀሽም አላት። ብሩክት ቅድስት አርሴማ መለሰች እንዲህም አለች፣ እኔ ፈጽሞ ትልቅ ነኝና እናታቸውን ጡት የሚጠቡ ሕፃናት የሚጣፍጠውን የሚመረውን ያውቃሉ። ሞትም ቢሆን ሕይወትም ቢሆን በምድር ያለሽ ሞት ግን ለሚታገሳት ሕይወት ናት። አንተ መከራ መራራ አደረግከው፣ በእኛ ዘንድ ግን ዳዊት እሾህ በወጋይ ጊዜ ወደ ጉስቁልና ተመለሰው፣ እግርና ጣትን እንደሚወጋና ፈጥኖም እንደሚወጣ እሾህ እንዳለው። ንጉሱም መለሰ ብሩክት ቅድስት አርሴማን እንዲህ አላት፣ እንደዚህ ያለ መከራና ሐዘን ብታውቂስ ኖሮ በእረፍትና በሕይወት ፈንታ የሚደርስብሽን ብዙ መከራና ሲቃይ ባሰብሽ ልብ ባልሽም ነበር። ቡሩክት ቅድስት አርሴማ መለሰች፣ ለአንተ ግን መከራ እንደ ሕይወት ድካም እንደ ረፍት ይመስልሃል። ዳግመኛም ቡሩክት ቅድስት አርሴማን ተናገራት። ፊትሽ መልካም ነው፣ ነገርሽ ግን ጠማማና የከፋ ነው። አንቺ ግን አምላካቸውን እንዲክዱት በሲቃይ በግርፋት በመከራ በብዙ ችግር እንደማስቸገራቸው በሕማምና በጭንቅ ጊዜ እንደማስጨንቃቸው እንደምቀጣቸው ታውቂያለሽ። አንቺ ግን ኃይልና ብርታት እንዳለሽ ምትሃትሽን ሁሉ አወቅው። አባትና እናት ወንድምና እህት ወይም ዘመድ ወዳጅ ባልንጀራዎችና ወዳጆች እንዳሉሽ፣ አንቺ ግን ሁሉን ተውሽ፣ ዘመዶችሽንም ጣልሽ፣ ይህንንም ዓለም ናቅሽ፣ ችግረኛና ጦም አዳሪ ሆንሽ። በመጽሐፍትሽ ውስጥ በሕይወት ዘመኗ ሁሉ በመግባት ዋና በመውጣትም ቢሆን ወንድ ሚስቱን አይተው ሴትም ባሏን አትተውም ብሎ እያዘዘ አላት። ብሩክት ቅድስት አርሴማ መለሰች እንዲህም አለችው፣ አዎ በእውነት መጽሐፍ ይላል፣ ይህም ለሚወዱት ነው፣ ይህንን ዓለም ለሚያፈቅሩ ነው። ዳግመኛ ወንዶች ሰው ሚስት አይሂዱ፣ ሴቶችም ወደ ሌላ ሰው አይሂዱ ብሏል። ዳግመኛ መድኃኒታችን ኢየሱስ ክርስቶስ ቃላቸውን አነድ ባደረጉ በአራቱ ወንጌላውያን ያለውን እነግርህ ዘንድ ስማኝ። አባትና እናትህን ቤትህና ልጆችን ወይም ባልና ሚስትህን እርሻውን ሁሉ የወደደ አገልጋይ አይሆንም ብሏል። ስለ ወንጌል የሞቱን መከራ ያልተቀበለ አባትና እናቱን ሚስቱን ልጆቹን ያልተወ ሊያገለግለኝ አይችልም። በመንግስተ ሰማያት በሚመጣው ዓለም ዋጋዬን አያገኝም። የሞቴን መስቀል የተቀበለ ግን ሕይወትን ይወርሳል። መስፈሪያና ልክ የሌለው ሰባት እጅ እጥፍ ዋጋን ያገኛል። በተመረጡ ቅዱሳን አፍ በማይዋሽ ቃሉ ነግሮናልና። ሁሉ በእጁ ነው፣ የሚሳነው ነገር የለም። ሁሉ ይቻለዋል። ልዕልና፣ ክብር፣ ግዛትና ምስጋና ለክብሩ ለምስጋና ይገባል። ክብሩ ከእርሱ የተገኘ ነው። ምስጋናውም የራሱ ገንዘቡ ነው። ዓለምን የያዘ እርሱ ነው፣ ዘውትር እስከ ዘላለም ድረስ አሜን። የእግዚአብሔር አገልጋዩ ብሩክት ቅድስት አርሴማ ሆይ በየጊዜው በየሰዓቱ ሁሉ ለዘላለም በረከትና ረድኤትሽ በሁላችን ሕዝበ ክርስቲያን ላይ ይደር ለዘላለሙ አሜን።